ኢትዮጵያና ኤርትራ ቀጥታ የስልክ አገልግሎት መጀመሩ ተነግሮናል። በዚህ ርዕሰ ጉዳይ ላይ ታዲያ ተጨማሪ ማብራሪያ ለማግኘት የኢትዮ ቴሌኮም corporate communication ዳይሬክተር የሆኑትን አቶ አብዱራሂም አህመድ ጋር በስልክ መስመራቸው ደውለን አግኝተናቸዋል። ጤና ይስጥልኝ አቶ አብዱራሂም።
ጤና ይስጥልኝ።
በጣም አድርገን እናመሰግናለን ማብራሪያውን ሊሰጡን ስለፈቀዱ። እንግዲህ ቀደም ሲል በዛሬው ዕለት የተደረገው ስምምነት መካከል አንዱ የሆነው የስልክ አገልግሎቱ መጀመሩ ነውና ከዚህ ስልክ አገልግሎት ጋር ተያይዞ የተቋረጠውስ መቼ ነው? የተጀመሩ አገልግሎቶችስ ባሁኑ ምን ምንን ባካተተ መልኩ ነው?
አዎ፣ እንግዲህ በሁለቱ ሀገሮች አሁን በተደረገው ስምምነት አንዱ የዚህ የስልክ አገልግሎት መጀመሩ ነው። ይህ የስልክ አገልግሎት እንግዲህ ከዛሬ 20 ዓመት በፊት በ1990 ዓመተ ምህረት ነው የተቋረጠው። አሁን አገልግሎቱ እንዲቀጥል ተደርጓል። ይህም እንግዲህ አገልግሎት የመደበኛ ስልክና የሞባይል አገልግሎቶች ከሁለቱም ሀገሮች ከኤርትራ ወደ ኢትዮጵያ፣ ከኢትዮጵያ ወደ ኤርትራ መደወል የሚያስችል ነው። እንግዲህ ደንበኞች ከኢትዮጵያ ወደ ኤርትራ ለመደወል እንደ ማንኛውም የአገር ዓለም አቀፍ ጥሪ ኮድ አለው። የኤርትራ ደንበኞች ወደ ኤርትራ ለመደወል ሲፈልጉ +291 አድርገው፣ ወደ ሞባይል ለመደወል ሲፈልጉ +291 7 ብለው አድርገው ከዛ እዛ ያለውን ደንበኛ ቁጥር አስከትለው መደወል ይችላሉ። ወደ መደበኛ ስልክ ለመደወል ደግሞ +291 እና 1 አድርገው ከዛ በመቀጠል የመደበኛውን ስልክ በማስከተል መደወል ይችላሉ። እንግዲህ ይሄ አገልግሎት አሁን ተጀምሯል።
ምን ያህል እንደሚያስከፍል እነዚህ ዝርዝር ጉዳዮች የታወቁ ነገር ይኖራሉ አቶ አብዱራሂም?
ያው እንግዲህ በዓለም አቀፍ አገልግሎት ታሪፍ መሰረት፣ በ international tariff በተቀመጠው መሰረት ከኢትዮጵያ ወደ ኤርትራ፣ ከኤርትራም ወደ ኢትዮጵያ የሚደወልበት ሂሳብ በተቀመጠው መሰረት ነው።
መልካም፣ እንግዲህ የኢትዮ ቴሌኮም corporate communication ዳይሬክተር አቶ አብዱራሂም በስልክ መስመራችን ገብተው ለሰጡን ማብራሪያ እናመሰግናለን።
እሺ።